ወዳጃችን፣ ጥይቶችን ስናውቃቸው እንደ ብራቅ ጮኸው ከተወነጨፉበት አቅጣጫ በተቃራኒ በኩል ያለን አካል እንዳይሆን አድርገው ቦዳድሰው በማስቀመጥ፣ ሕይወት ያለውም ከሆነ ሕይወቱን በመንጠቅ ግብራቸው ነበር አይደል? ኮሎምቢያዊው አርቲስት ፌዴሪኮ ኡሪቤ ቤት ውስጥ የገባች ጥይት ግን የመግደልና የማፍረስ ሙያዋን እዛው ጣጥላ መምጣት ይጠበቅባታል። አርቲስት ፌዴሪኮ ጥይትን አፍራሽ ሙያዋን አስትቶ አስደማሚ የሆኑ የጥበብ ስራዎችን እየሰራባት እንደሆነ ያስነበበው ሬውተርስ ድረገጽ፣ ፌዴሪኮ የጥይት ቀላዎችን ሰባስቦ እየገጣጠመ የተለያዩ የእንስሳት ቅርጽን በመስራት የተራቀቀ አርቲስት እንደሆነ አትቷል። በርቀት ሲመለከቷቸው በህብረ ቀለማት ያሸበረቁ ድንቅ ስዕሎች የሚመስሉት የአርቲስት ፌዴሪኮ የጥበብ ስራዎች ልክ ነፍስ ያላቸው አስመስሎ የሰራቸው እነ ቀበሮ፣ እነ አነር፣ እነ ዳክዬና ሌሎችም እንስሳቶች እንዳለ የጥይት ቀላዎች ተሰባስበው የፈጠሯቸው ናቸው። ለእኔ የጥበብ ስራዎች መነሻ የሚሆነኝ ሞት ነው ሲል የሚናገረው ፌዴሪኮ ከጥይት ቀለሃዎች ጋር የተያያዙ በርካታ የማያስደስቱ ትዝታዎች አሉ። እኔ እያደረግኩ ያለሁት ሰዎች ከህመም ውስጥም ቢሆን ውበትን እንዲፈልጉ ማድረግ ነው ሲል ይናገራል። ብረታ ብረቶችን መልሰው ጥቅም ላይ ከሚያውሉ ድርጅቶች ላይ ቀለሃዎችን በብዛት እንደሚሸምት የሚናገረው ፌዴሪኮ የጥበብ ስራዎቹን አስመልክቶ በተለያዩ አካባቢዎች የተለያየ አይነት አስተያየት እንደሚሰነዘርለትና አንዳንዶች ቅርጻ ቅርጾቹ ከጥይት ቀለሃዎች መሰራታቸውን ሲያደንቁ፣ ሌሎች ደግሞ ቀለሃዎቹ ተዋቅረው የሰሯቸው እንስሳቶች በመጥፋት ላይ ያሉና አደጋ የተጋረጠባቸው መሆናቸው ላይ ትኩረት እንደሚያደርጉ ነው አስተያየቱን የሰጠው። ወዳጃችን፣ ለ5 አስርት ዓመታት በዘለቀ ጦርነት ውስጥ ያለችው የሀገረ ኮሎምቢያ ተወላጅ የሆነው ፌዴሪኮ ጥይቶች ለዓመታት ያሸከሙትን መጥፎ ትዝታ ተሸክሞ መዞርን ብቻ ሳይመርጥ ከዚህ መጥፎ ትዝታ ውስጥ ጥበብን ፈልፍሎ አውጥቶ የብዙዎችን ዓይን በአግራሞት እስከ ጥግ የሚያስከፍቱ ስራዎችን ሰርቶ በርካቶችን እያስደመመ ይገኛል። ጥይቶች መግደያ መሆናቸውን ትተው እንዲህ ለጥበብ ስራ ውለው ዓለማችን በጦርነት ሳይሆን በጥበብ ስራዎች የምትጨናነቅበት ጊዜ እንዲመጣ እየተመኘን ከችግር ውስጥም ቢሆን ውበትን ፈልጎ በጎ ነገር ማውጣትን ከአርቲስት ፌዴሪኮ እንማር ለማለት እንወዳለን።